Trader ከሆናችሁ ይህ ቪዲዮ ለእናንተ ነው። የኪሳራ አዙሪት drawdowns፣ ተከታታይ ኪሳራ አእምሯችንን የሚያደነዝዝበት የተማርነው እርዳታ ቢስነት ሳይንሳዊ ሚስጥር። እስቲ ሁላችንም ያሳለፍነውን አንድ እጅግ ከባድ የ trading ህይወት እናስታውስ። Trading ጀምራችኋል። ስትራቴጂያችሁ በጥሩ ሁኔታ እየሰራ ነበር። ለተከታታይ ሳምንታት አትርፋችኋል። በራስ መተማመናችሁ ወይም confidence ኣችሁ ጣራ ነክቷል። ነገር ግን አንዳች የተረገመ ቀን ያለምንም ማሳሰቢያ ነገሮች ይለወጣሉ። ሰኞ ዕለት ፕላናችሁን አክብራችሁ ገባችሁ፣ stop loss መታባችሁ። ችግር የለውም የጨዋታው አካል ነው አላችሁ። ማክሰኞ ገባችሁ፣ አሁንም ከሰራችሁ። ሮብ ገባችሁ ኪሳራ፣ ሐሙስ ገባችሁ ኪሳራ፣ አርብም ኪሳራ። በዚህ ሰዓት ውስጣችሁ ያለው ስሜት ሙሉ በሙሉ ማለት ይቻላል ይለወጣል። በራሳችሁ ላይ ጥርጣሬ ይገባችኋል። ምን እየሆንኩ ነው? ቆይ ስትራቴጂ መስራት አቆመ እንዴ? Market maker ኦች የኔን stop loss እያዩ እያደኑኝ ነው እንዴ? ወይስ እኔ ለ trading አልተፈጠርኩም? የሚሉ እጅግ ቁጥራቸው የበዛ ጥያቄዎች አእምሯችሁን ያጨናንቁታል። ስድስተኛው ትክክለኛ setup ሲመጣ ለመግባት ትፈራላችሁ። Trade ኡ ጥሏችሁ ይሄዳል። ከዚያም trading ን ትጠላላችሁ። ወዳጆቼ፣ ይህ በ trading ዓለም drawdown ወይም የኪሳራ ሳምንት ይባላል። ዛሬ ተከታታይ ኪሳራ ሲያጋጥመን የሰው ልጅ አእምሮ ለምን እንደሚበላሽ ወይም burnout እንደሚያደርግ፣ ሳይንቲስቶች የተማርነው እርዳታ ቢስነት ወይም ደግሞ learned helplessness የሚሉትን አደገኛ የስነ ልቦና ወጥመድ እንዴት እንደሚጠልፈን፣ እንዲሁም ደግሞ ታላላቅ trader ኦች ይህንን የኪሳራ በረሃ እንዴት ያለምንም ስነ ልቦናዊ ስብራት እንደሚያቋርጡት በጥልቀት እንመረምራለን። ይህንን ቪዲዮ ካያችሁ በኋላ ኪሳራ አያስፈራችሁም። አብራችሁኝ ቆዩ። የ cortisol መደራረብ፣ the cortisol stacking effect። አንድ ኪሳራ ሲያጋጥመን አእምሯችን cortisol የተባለውን የጭንቀት ኬሚካል ይረጫል ብለን ተምረን ነበር። 15 ደቂቃ ካረፍን በኋላ ያ ኬሚካል ከሰውነታችን ይወጣል። ነገር ግን ኪሳራው ተከታታይ ወይም back to back ቢሆንስ? ሰኞ፣ ማክሰኞ፣ ሮብ ስትከስሩ አእምሯችሁ cortisol ኡን ከሰውነታችሁ አጥርቶ ለማውጣት ጊዜ አያገኝም። ጭንቀቱ ወይም stress ኡ ይደራረባል። Which is stacking የሚሉትም ይህንኑ ነው። ይህ ስር የሰደደ ጭንቀት chronic stress ይባላል ማለት ነው። በዚህ ጊዜ prefrontal cortex የተባለው የ logic ክፍላችሁ በ cortisol ብዛት ይዝላል፣ አቅም ያጣል። በሳይንስ ይህ ego depletion ወይም ደግሞ የፍቃድ ኃይል መሟጠጥ ይሉታል። የመጀመሪያዎቹን ሶስት ኪሳራዎች በዲሲፕሊን ተቀብላችሁ ሊሆን ይችላል። ነገር ግን አራተኛዋ ኪሳራ ላይ የአእምሯችሁ የመቋቋም አቅም ስለሚሟጠጥ ወይም ደግሞ will power fatigue ስለሚገጥማችሁ trading plan ኣችሁን ቀዳዳችሁ ትጥሉና በንዴት ወይም በ revenge lot size አሳድጋችሁ market ውስጥ ትዘላላችሁ። Account ኣችሁን የሚያጠፋው የመጀመሪያው ኪሳራ አይደለም፣ የተደራረበው የ cortisol ጫና ነው። የተማርነው እርዳታ ቢስነት ያልነው ወይም learned helplessness ያልነውን ጉዳይ እናውራበት እስቲ። ታዋቂው የስነ ልቦና አጥኚ ማርቲን ሴሊግማን አንድ አስገራሚ ጥናት አድርጎ ነበር። ውሾችን በአንድ ክፍል ውስጥ ዘግቶ መሬቱ ላይ ቀላል የኤሌክትሪክ ንዝረት ወይም shock ይለቅባቸዋል። መጀመሪያ ላይ ውሾቹ ለመዝለልና ለማምለጥ ይሞክራሉ። ነገር ግን የትም ቢዘሉ ንዝረቱ እንደማይለቃቸው ሲገነዘቡ ምን ያደርጋሉ? ተስፋ ቆርጠው መሬቱ ላይ ተኝተው ንዝረቱን በዝምታ መቀበል ይጀምራሉ። በሩን ክፍት ቢተውላቸውም እንኳን ለማምለጥ አይሞክሩም። ይህ በሳይንስ learned helplessness ወይም የተማርነው እርዳታ ቢስነት ይባላል። በ trading ላይስ ይህ እውነት እንዴት ነው የሚከሰተው ካለን፣ አምስት ጊዜ ተከታትሎ stop loss ሲመታብን አይምሯችን ይህንን የተማርነው እርዳታ ቢስነት ያዳብራል ማለት ነው። Trading plan ኤን ባላከብርም ባከብርም እከስራለሁ፣ የፈለገውን ብተነትንም እከስራለሁ፣ ስለዚህ ምንም ባደርግ ለውጥ የለውም የሚል አደገኛ አስተሳሰብ ውስጥ እንገባለን። በዚህ ሰዓት ስድስተኛውና 100% አትራፊ ሊሆን ይችል የነበረው perfect setup chart ኣችሁ ላይ ሲመጣ እጃችሁ buy የሚለውን መንካት ይፈራል። ምን ያደርጋል አሁንም እከስራለሁ ብላችሁ ራሳችሁን ስለምታሳምኑ ያንን ትልቅ ትርፍ ታጡታላችሁ። Market ኡ እናንተን አላሸነፋችሁ፣ የራሳችሁ አይምሮ ግን ተስፋ አስቆርጧችኋል። የቅርብ ጊዜ አድሎ ሌላኛው ጉዳይ ነው። ፈረንጆቹ recency bias ይሉታል። አንድ ጥያቄ ልጠይቃችሁ እስቲ። ስትራቴጂዎቹ ላለፉት 6 ወራት አትርፎላችኋል። በዚህ ሳምንት ግን አምስት ጊዜ ተከታትሎ ከሰረ። ታዲያ ለምንድን ነው ስትራቴጂ ተበላሸ ብላችሁ የምታስቡት? ምክንያቱም አይምሯችሁን recency bias ወይም የቅርብ ጊዜ አድሎ የሚባል የሶፍትዌር ችግር ወይም glitch እንዲኖርበት አድርጋችኋል ማለት ነው። አይምሯችን የዛሬ 3 ወር የተፈጠረውን ወይም ያለፈውን የ50 trade ትርፍ ቶሎ ይረሳና ትላንትናና ዛሬ በተፈጠረው በአምስቱ ኪሳራ ላይ ብቻ የማተኮር ባህሪ ያለው። ያሉት አምስት መጥፎ trade ኦች ያለፉትን 100 ጥሩ trade ኦች እንዲጋረዱብን ያደርጋል ማለት ነው። እውነታው ግን ምንድን ነው ካልን ተከታታይ ኪሳራ ወይም losing streak የስትራቴጂ መበላሸት ምልክት አይደለም። የሂሳብ ወይም የ mathematics ግዴታ ነው። 60% win rate አላችሁ ማለት ከ1000 trade ኦች ውስጥ 400 ይከስራል ማለት ነው። በስታቲስቲክስ ህግ እነዚህ 400 ኪሳራዎች ተበታትነው ሊመጡ ይችላሉ፣ ወይም ደግሞ 8፣ 10፣ 20ም ሆነው ተከታትለው back to back ሊመጡ ይችላሉ። ይሄ random distribution ወይም የእድል ስርጭት ይባላል እንጂ market ኡ እናንተን ጠልቷችሁ አይደለም። ሳይንሳዊ መፍትሄው ታዲያ ምንድን ነው? የኪሳራ በረሃን ማቋረጫው። ታላላቅ trader ኦች ተከታታይ ኪሳራ ሲገጥማቸው ወይም ሲመጣባቸው አእምሯቸውን እንዴት ይጠብቃሉ ካልን ሶስት የብረት ህጎች በተለይ ከዚህ ጉዳይ ጋር ያወጣሉ። የመጀመሪያው መፍትሄያቸው የ risk ማርሽ መቀነስ ነው። Halving the risk። ተከታታይ ኪሳራ ሲገጥማችሁ አብዛኛው trader ኪሳራውን ለማስመለስ martingale strategy የሚሉትን ማለት ነው lot size ኡን በእጥፍ ያሳድጋል። ይህ ራስን ማጥፋት ነው። Professional trader ኦች ግን ሶስት ጊዜ ተከታትሎ ከከሰሩ በቀጣዩ trade lot size ኣቸውን በግማሽ ይቀንሳሉ፣ አሊያም ጭራሽ አይተርዱ። 1% risk ታደርጉ ከነበረ ወደ 0.5% ዝቅ አድርጉት። ለምን ካልን ምክንያቱም አሁን ግባችሁ ገንዘብ ማትረፍ ሳይሆን market ኡ ወደ እናንተ ስትራቴጂ ወይም ወደ እናንተ የ strategy rhythm እስኪመለስ ድረስ account ኣችሁንና አይምሯችሁን በህይወት ማቆየት ወይም survival ስለሆነ ሁለት ጊዜ ተከታትላችሁ ስታተርፉ ብቻ ወደ ቀድሞ risk ኣችሁ ተመለሱ። ሁለተኛው መፍትሄ circuit breaker የሚሉት ነው። በኤሌክትሪክ መስመር ላይ ከፍተኛ ቮልቴጅ ሲመጣ አደጋ እንዳያደርስ circuit breaker ኡ ራሱን ያጠፋል። በ trading ም ይህ ህግ ሊኖራችሁ ይገባል። በአንድ ሳምንት ውስጥ አራት ጊዜ ተከታታይ ከከሰርኩ ለቀሪው የሳምንቱ ቀናት chart አላይም የሚል የብረት ህግ አውጡ። ይህ cortisol ከደማችሁ ውስጥ ሙሉ ለሙሉ ታጥቦ እንዲወጣና የ ego depletion ወይም የአእምሮ መዛል እንዲጠገን የ48 ሰዓታት የእረፍት ጊዜ ወይም የ dopamine reset ጊዜ ይሰጣችኋል ማለት ነው። ሶስተኛው መፍትሄ zoom out ማድረግ ነው። ስትራቴጂ የተበላሸ የሚለው ፍርሃት ሲመጣባችሁ chart ኡን አጥፉና ወደኋላ ሄዳችሁ የጻፋችሁትን የ trading journal ወይም የ backtesting data ተመልከቱ። ከዚህ በፊትም አምስት ተከታታይ ኪሳራ ገጥሟችሁ ይሆናልና ነገር ግን በወሩ መጨረሻ አትራፊ እንደነበራችሁ ለአእምሯችሁ ማስረጃ ወይም evidence አሳዩት። አእምሯችሁ data ውን ሲያይ የቅርብ ጊዜ አድሎ ወይም ይሄ recency bias የምንለውን ጉዳይ ያጠፋና መረጋጋት ይጀምራል ማለት ነው። እንደ ማጠቃለያ ወዳጆቼ ዛሬ አንድ ትልቅ የ trading ሚስጥር ይዛችሁ ውጡ። Amateur trader ኦች የሚለኩት በትርፍ ጊዜያቸው ወይም winning streak ሲሆን professional trader ኦች ግን የሚለኩት በኪሳራ ጊዜያቸው ወይም በ losing streak። ማንም ሰው እያተረፈ ዲሲፕሊኑን መጠበቅ አይከብደውም። ትክክለኛው ፈተና የሚመጣው market ኡ አምስት ጊዜ በጥፊ ሲመታን ስድስተኛው ላይ ያለምንም ፍርሃትና ያለምንም ንዴት ፕላናችንን መተግበር እንችላለን የሚለው ጉዳይ ላይ ነው። የኪሳራ አዙሪት ወይም drawdown የገንዘብ ማሽን የሚያወጣው ታክስ ነው። ታክሱን ክፈሉና ጉዟችሁን ቀጥሉ። ይህ ቪዲዮ በከባድ የኪሳራ ጊዜ ውስጥ ላላችሁ ተስፋና ሳይንሳዊ ብርሃን ከሰጣችሁ ቪዲዮውን like በማድረግ አጋርነታችሁን አሳዩ። ለቻናላችን አዲስ የሆናችሁ subscribe እና follow ማድረጋችሁንም እንዳትረሱ። እስቲ በሀቀኝነት ንገሩኝ፣ እስካሁን ስንት ነው ከፍተኛው ተከታታይ ኪሳራ ወይም losing streak ያጋጠማችሁ? 5፣ 10 ተከታታይ trade ኦችን አጣችሁ? በዛን ሰዓት አይምሯችሁስ ምን አስቦ ነበር? Comment ላይ እውነቱን ጻፉልን። ሁላችንም ያለፍንበት መንገድ ስለሆነ በነፃነት እየተወያየን እንማርበት። በሚቀጥለው ቪዲዮ እስከምንገናኝ ኪሳራ የሂሳብ እንጂ የክብር ጉዳይ እንዳልሆነ አረጋግጣችሁ ጠብቁኝ። በያላችሁበት ሰላማችሁ ይበዛ ዘንድ ተመኘሁ። ሰላም።